ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? ዛሬ ነሐሴ 7 2017 ዕለታዊና ወቅታዊ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በዛሬው ዕለት በሐዋላ በስንት ሲመነዘር ዋለ፣ እንዲሁም በባንኮች በስንት ሲመነዘር ዋለ፣ ከትይዩ ገበያና ከባንኮች ጋር ያለው ሰፊ ልዩነት ጨምሯል ወይስ ቀንሷል የሚሉትን ሙሉ ዝርዝር መረጃ ወደ እናንተ ይዘንላችሁ ከመምጣታችን ባሻገር እንግዲህ ሰሞኑን እጅግ በርካታ የምትሆኑ ወደ 15 እና 17 የሆናችሁ የቻናል ቤተሰቦች ስለ ሮሃ ፎሬክስ የምንዛሬ ዋጋ ተመን ስትጠይቁኝ ነበረ። የሮሃ ፎሬክስ የምንዛሬ ዋጋ ተመን ማለት ወደ ሀገር ውስጥ ገንዘብ ይዛችሁ ስትመጡ በህጋዊ መንገድ ከድርጅቱ በኩል ቀርባችሁ መመንዘር የምትችሉበት አማራጭ ነው። ያ ማለት ካላችሁበት የዓለም ጫፍ ሆናችሁ ወደ ሮሃ ፎሬክስ መላክ ሳይሆን በአካል ሀገር ቤት ከገባችሁ በኋላ የምንዛሬ አገልግሎትን ስትፈልጉ ብቻ የተሻለ የምንዛሬ አገልግሎት የምታገኙበት ቦታ መሆኑን መገንዘብ ይኖርባችኋል። በተጨማሪም ደግሞ ማወቅና መገንዘብ የሚኖርባቸው ሮሃ ፎሬክስ የምንዛሬ ቢሮ ህጋዊ ሲሆን ሐዋላ መላክም ሆነ መቀበል የማይችል መሆኑን ልታውቁና ልትገነዘቡ ይገባል እያልኩኝ በዛሬው ዕለት እንግዲህ የሮሃ ፎሬክስን የምንዛሬ ዋጋ ተመንን እንዲሁም የሐዋላ የምንዛሬ ዋጋ ተመንን በንጽጽር ወደ እናንተ ይዘንላችሁ ቀርበናል። ሁላችሁም ቪዲዮን like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። በቅድሚያም የምንመለከተው እንግዲህ በሐዋላ በዛሬው ዕለት አንድ የአሜሪካ ዶላርን ስንመለከት ጭማሪ ተደርጎበት 169 ብር ከ20 ሳንቲም ሲመነዘር 100 የአሜሪካ ዶላር 16,920 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ዩሮን ስንመለከት 195 ብር ከ40 ሳንቲም ሲመነዘር 100 ዩሮ 19,540 የኢትዮጵያ ብር በሐዋላ ሲመነዘር እየዋለ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመኑ ላይ live ለመመልከት ችለናል። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ ስንመለከት 224 ብር ከ15 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22415 የኢትዮጵያ ብር ሲመነዘር እየዋለ ይገኛል ማለት ነው። በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 548 ብር ከ99 ሳንቲም ሲመነዘር 100 የኩዌት ዲናር 54,899 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላርን ስንመለከት 122 ብር ከ87 ሳንቲም ሲመነዘር 100 የካናዳ ዶላር 12,287 የኢትዮጵያ ብር ሲመነዘር እየዋለ ይገኛል ማለት ነው። የሳውዲ ሪያልን ስንመለከት 44 ብር ከ90 ሳንቲም ሲመነዘር 100 የሳውዲ ሪያል 4490 የኢትዮጵያ ብር ሲመነዘር እየዋለ ይገኛል ማለት ነው። ሌላው እንግዲህ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃምን ስንመለከት 45 ብር ከ79 ሳንቲም ሲመነዘር 100 የዱባይ ድርሃም 4579 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። የአውስትራሊያ ዶላርን ስንመለከት 109 ብር ከ90 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10,990 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናርን ስንመለከት 441 ብር ከ20 ሳንቲም ሲመነዘር 100 የባህሬን ዲናር 44,120 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናርን ስንመለከት 238 ብር ከ75 ሳንቲም ሲመነዘር 100 የጆርዳን ዲናር 23,875 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያልን ስንመለከት 434 ብር ከ15 ሳንቲም ሲመነዘር 100 የኦማን ሪያል 43,415 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋንን ስንመለከት 23 ብር ከ90 ሳንቲም ሲመነዘር 100 የቻይና ዩዋን 2390 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክን ስንመለከት 205 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 20,590 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅልን ስንመለከት 48 ብር ከ90 ሳንቲም ሲመነዘር 100 የእስራኤል ሽቅል 4890 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው እንግዲህ መግቢያ ላይ እንደገለጽኩላችሁ የሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመኑን ስንመለከት በዛሬው ዕለት ጭማሪ መኖሩን አይተናል። በዚህም አንድ የአሜሪካ ዶላርን በዛሬው ዕለት የኢትዮጵያው የህጋዊ ቢሮ ድርጅት የሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመንን ስንመለከት 155 ብር ከ65 ሳንቲም ገዝቶ 158 ብር ከ76 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመኑ ይፋ አድርጎናል ማለት ነው። የእንግሊዝ ፓውንድን ስንመለከት 203 ብር ከ05 ሳንቲም ገዝቶ 207 ብር ከ11 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመኑ ላይ ለማወቅ ችለናል። አንድ ዩሮን ስንመለከት 177 ብር ከ15 ሳንቲም ገዝቶ 180 ብር ከ69 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመኑ ይፋ አድርጓል ማለት ነው። ሌላው እንግዲህ የዩናይትድ አረብ ኤምሬት የዱባይ ድርሃምን ነው። በዛሬው ዕለትም አንድ የዱባይ ድርሃምን የሮሃ ፎሬክስ ዕለታዊ ምንዛሬ ዋጋ ተመን 41 ብር ከ07 ሳንቲም ገዝቶ 41 ብር ከ89 ሳንቲም እየሸጠ እንደሚገኝ፣ በተመሳሳይ መልኩ የሳውዲ ሪያልን ስንመለከት 40 ብር ከ11 ሳንቲም ገዝቶ 40 ብር ከ91 ሳንቲም እየሸጠ እንደሚገኝ፣ በተመሳሳይ የቻይና ዩዋንን የሮሃ ፎሬክስ 21 ብር ከ25 ሳንቲም ገዝቶ 21 ብር ከ68 ሳንቲም እየሸጠ እንደሚገኝ ዕለታዊ የምንዛሬ ዋጋ ተመኑ ላይ ለማወቅ ችለናል። ሌላው የስዊስ ፍራንክን ስንመለከት 187 ብር ከ05 ሳንቲም ገዝቶ 190 ብር ከ79 ሳንቲም እየሸጠ እንደሚገኝ ሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመኑ ላይ ለመመልከት ችለናል ማለት ነው። እንግዲህ ከሰሞኑ ያለው የምንዛሬ ዋጋ ተመን በትይዩ ገበያ እንዲሁም በህጋዊ ባንኮች መካከል ያለው ሰፊ ልዩነት እየጠበበ ያለበት ሁኔታ ነው። ይህ መጥበብ በተለይ ለዝቅተኛው ማህበረሰብ እንደየሁልጊዜው እንደምላችሁ እጅግ በጣም ተስፋን የሚሰጥ ነው። ፈጣሪ ሐዋላን ያጥፋልን፣ ለሀገራችን ሰላም፣ ለህዝባችን አንድነት ዱዓችሁ ጸሎታችሁ አይለየን እያልን ለዛሬ እንግዲህ ያስኩላችሁ ዕለታዊ ምንዛሬ ዋጋ ተመን ይመስላል። ቪዲዮውን like like፣ share share እያደረጋችሁ ለብዙ ኢትዮጵያን እንዲደርስ አድርጉት። ለቻናላችን ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እያልኩኝ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።